ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። የዛሬ ፕሮግራማችን ነው ጀምሯል። የዛሬ ርዕሰ ውይይት የምናደርግበት አንዱ ጉዳይ እንደ ኢትዮጵያ አይነት የጦርነትና የእርስ በርስ ጦርነት ጉዳይ የተመለከተ ይሆናል። እንግዲህ በዚህ 2 ቀን ውስጥ ያለው በኢትዮጵያ በሰሜኑ የሀገራችን ክፍል ጦርነት ድጋሜ ማገርሸቱን ነው። የፌዴራል መንግስትና የትግራይ ኃይሎች ጦርነቱን በመጀመር እርስ በራሳቸው ይካሰሳሉ። የኢትዮጵያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለሚዲያ በስልክ በሰጡት መግለጫ ጦርነቱ እንደቀጠለ ነው፣ ሰዎችም እየሞቱ ነው፣ እኛም እያሸነፍነው ነው የሚል አይነት ጦርነት ሀሳቦችን አንስቷል። ከዚህ ባለፈ ደግሞ በትግራይ ኃይሎች በኩል አሁንም ቢሆን የሰላም አማራጭ ዝግ እንዳይደለ አንስተዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ሌሎች ኃይሎችም ጦርነቱ በአስቸኳይ ቆሞ ወደ ውይይት እንዲመጡ አሳስቧል። ከዚህ ጋር ተያይዞ ወታደራዊ ባህሪዎችን በተመለከተ የነዳጅ መሰረቅና ሌሎች ጉዳዮችን በዓለም አቀፍ ማህበረሰብ ዘንድ አሳሳቢ ሆነው ቀጥለዋል። በተለይም ደግሞ የኢትዮጵያ እርስ በርስ ጦርነት ወደ ሰላም ሊመጣ ነው ተብሎ በተጠበቀበት ሰዓት ግጭቱ ማገርሸቱን የፌዴራል መንግስት ህወሓት ሆን ብሎ ያደርገው ይላል። የትግራይ ኃይሎች ደግሞ በተመሳሳይ ይህንን ሰላም ስለማይፈልግ የፌዴራል መንግስት እያደረገ ነው ሲሉ ይሰማል። ይህ ጦርነት በእርግጥ አዲስ አይደለም፣ ቆሟል ቢባልም በአንዳንድ ሁኔታዎች ውስጥ ግጭቱ ቀጥሎ የነበረና የቃላት ግጭቶችም መቆም ያልቻሉ ናቸው። የተባበሩት መንግስታት ድርጅት አንቶኒዮ ጉተሬዝ በጣም ደንግጫለሁ፣ ኢትዮጵያውያን ስቃያቸው ይበቃ ነበረ እስካሁን የደረሰባቸው፣ ስለዚህ በአስቸኳይ ጦርነቱ መቆም አለበት ብለዋል። የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ደግሞ ኢትዮጵያውያን በዚህ ጉዳይ ላይ ቶሎ አቁሞ ጦርነታቸውን ወደ ድርድር መምጣት አለባቸው ብለዋል። ውስብስብ ነው፣ ምናልባትም ሌሎች ኃይሎች ሊቆጣጠሩት የሚችል ጦርነት እንዳይፈጠር መጠንቀቅ አለባቸው ሲልም ነው አንቶኒ ብሊንከን ሀሳቡን የገለጸው ማለት ነው። ይህ የእርስ በርስ ጦርነት በኢትዮጵያ እንግዲህ ባለፉት 2 ዓመታት ያስከፈለው መስዋዕትነት አለ። በዜጎች ላይ ከፍተኛ ጉዳት ፈጥሯል። ኢኮኖሚ ላይ ከፍተኛ ጉዳት ፈጥሯል። በሀገሪቱ አጠቃላይ የፖለቲካ ሁኔታም ጦረኛነት መንፈስ እንዲበራከት አድርጓል ብሎ የሚያነሱ አሉ። ዛሬ የምንወያየው የኢዮብዘር ዘውዴ፣ ገብረ እግዚአብሔር ተስፋ ማርያም እና እኔ በቃሉ አላምራውን የውይይት ርዕሰ ጉዳያችን ደግሞ የእርስ በርስ ጦርነትን በተመለከተ ይሆናል። ፈረንጆች የ civil war የሚሉትን አይነት ማለት ነው። የእኛም ከዚህ ጋር ስለሚያያዝ ነው። አልፋን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዲህ የ civil war የዓለም ታሪክ ጋር አብሮ የሚሄድ አንድ ጉዳይ ነው፣ የእርስ በርስ ጦርነት ማለት ነው። በተለይ ደግሞ እንደ አፍሪካ ሀገራት እና እንደኛ አይነት ሀገራት ላይ የተለመደና የተዘወተረ እየሆነ መጥተዋል። ግን ጠቅላላ ምስሉ ለመሆኑ የእርስ በርስ ጦርነት ምንድን ነው? ልዩ የሚያደርገውስ ጉዳይ ከሌሎች ጦርነቶች ምንድን ነው የሚለው እኔ ገብርኤል አንተ ቅድሚያ ልስጥ።
እሺ፣ የእርስ በእርስ ጦርነት የአንድ እናት ልጆች ችግራቸው በውይይት፣ በ dialogue፣ በሰላም መፍታት ሲያቅታቸው የአንድ እናት ልጆች የሚያደርጉት ጠብ ነው የሚሆነው። ያው ጦርነቱን ለማሸነፍ በሚደረግ ወይ mentality፣ የ military mentality ለመፍጠር ብዙ ነገር ሊባል ይችላል። ግን የአንድ እናት ልጆች የሚታኮስበት፣ የሚጋደሉበት፣ እልቂት የሚፈጽሙበት ነው የሚሆነው። ይህ በኢትዮጵያ ታሪክ አዲስ ነገር አይደለም። ከጦርነት አትውጡ ተብሎ የተነገረ ወይም የተረገመ ወይም የተጻፈልን ይመስል ከአክሱም ዘመነ መንግስት ጀምሮ እስካሁን ድረስ ከእርስ በርስ ጦርነት ወጥተን አናውቅም። Form ኡ እየቀየረ የውጭ ኃይሎች ድጋፍ በሚያደርጉበት አኳኋን ለረጅም ዘመናት 17 ዓመት፣ 40 ዓመት፣ 17 ዓመት እየተባለ ለረጅም ዘመናት በእርስ ጦርነት ነው የቆየ ነው። ባህሪው የእርስ በርስ ጦርነት አንደኛ ቶሎ አለማለቁ ነው። ስለዚህ ከባህሪያቶቹ አንዱ ምንድን ነው? የእርስ በርስ ጦርነት ቶሎ አያልቅም፣ ቶሎ ፍጻሜ አያገኝም። ለምን ቶሎ ፍጻሜ የማያገኘው? የአንድ ሀገር ልጆች፣ የአንድ ሀገር ማህበረሰብ ወይም በአንድ ሀገር የሚኖሩ ሁለት የማይስማሙ ቡድኖች የሚዋጉበት ስለሆነ እርስ በርሳቸው ይተዋወቃሉ፣ ድክመታቸው ይተዋወቃሉ፣ ጥንካሬውን ይተዋወቃሉ። የትኛው ቤት እንደሚገባ ቤት እንደሚወጣ ጥንካሬውና ደካማ ጎኑ ስለሚታወቅ ይሄ ያለመሸናነፍ ሁኔታ ይፈጥራል። አይሸናነፉ። ከዚህ በፊትም ጠቅላይ ሚኒስትር እንዳሉ በእርስ በርስ ጦርነት ላይ ፍጹም ማሸነፍ የለም። ያው እሳቸው ፍጹም ማሸነፍ አሉ። ያው እንግዲህ በራሳቸው ግን ፍጹም ማሸነፍ ብቻ ሳይሆን ማሸነፍም አይቻልም። የእርስ በርስ ጦርነት መሰረተ ልማት ነው የሚወድመው። የራስ አምራች ትውልድ ይታወቃል። በጦርነት ውስጥ አምራች ትውልድ ነው የሚዋጋው። አምራች ትውልድህን የምታጣው። ስለዚህ ከባህሪያቶቹ አንዱ አምራች ትውልድን የምታጣበትና ቶሎ መፍትሄ የማታገኝበት ጦርነት ነው የሚሆነው።
ኢዮቤ።
እንግዲህ ዓለምም ሆነ ኢትዮጵያ ከጦርነት ስጋትና ከጦርነት ውጭ የሆኑበት ጊዜ ብዙ አይደለም። በዚህ በዓለም አቀፍ የሀገራት ግንኙነትም ይሁን በኢትዮጵያ ውስጥ ባለው በኢትዮጵያ የተወሰኑ በኢትዮጵያ ግዛት ወሰን ውስጥ ባሉ ሁኔታዎች ጦርነት ብዙውን ጊዜ የመውጣትና የማገርሸት ሁኔታዎች አሉት። ሆኖም አሁን የምንወያይበት ጉዳይ ይሄ civil war ሆነና የእርስ በርስ ጦርነት ሆነና የእርስ በርስ ጦርነትን ስናነሳ የተለየ ባህሪያቱ ምንድን ናቸው? ምንንስ ያካትታል? ተፋላሚዎቹ እነማን ናቸው? የሚለውንም ጭምር አብሮ ማየት ስለ ጉዳዩ የተሻለ ትንታኔ ለመስጠት ያመቻል። እንደየዘመኑም ስለሚለያይ እንደ እኔና እንደ ሌሎች ጸሐፊዎች ይሄ intrastate የሆነ ለምን ከአገር ወሰን ውስጥ ያሉ የማይስማሙ አካላት የሚፈጥሩ ጦርነት ሁሉ civil war ነው። ምናልባት የመብት መዳጥ ይሆናል፣ የመብት አለመከበር ይሆናል፣ የፖለቲካ፣ ኢኮኖሚ፣ የሲቪክ መብቶች አለመከበር፣ በመንግስታዊ ስርዓት ውስጥ አለመካተትና የመገንጠል እንቅስቃሴዎች እንዲሁም ደግሞ የተገንጣይ እንቅስቃሴዎች ወይም ethnic group ኦች ማዕከላዊ መንግስትን ለመቆጣጠር ልክ ኢህአዴግ አዲስ አበባ 1991 እንደ አውሮፓ እንደገባው አይነት ይሆናል። ብዙውን ጊዜ በአፍሪካ context የመገንጠል፣ የመብት አለመከበር፣ ከብሔራዊ ዳቦ እኩል አለማግኘትና አለመሳተፍ የመሳሰሉት የ civil war ን cause ኦች ናቸው። Civil war በተለምዶ እንደሚገመተው በአንድ መንግስት አጥር ውስጥ ብቻ የሚከናወን አይደለም። የ civil war ኡ ሂደት እየጨመረ ሲመጣ የመገንፈል ሂደቱም አብሮ እየጨመረ ስለሚመጣ መጀመሪያ directly affect የሚያደርጋቸው የጎረቤት ሀገራት ይኖራሉ። ሁለተኛ በርቀት ጥቅማቸውን ለማስጠበቅ የሚመጡ ሀገራትን እንደ ተዋናያን እያሳተፈ ይመጣል። ስለዚህ ምናልባትም intractable stage ረጅም ጊዜ የመቆየት እድል አለው። ምናልባትም ደግሞ የሀገራት መንግስታትን ሌላ ከ civil war ውጭ የሆነ ጦርነት ውስጥ ሊጋብዝ የሚችልበት ጉዳይ አለ። የኤርትራና የኛ case፣ የሱዳንና የኛ case በዚሁ ጋር የሚያያዝ ነው። ከዚህ ከቀጠናዊ ሁኔታዎች ውጭ ስትመጣ ደግሞ የሚጠፋው ሰብአዊ መብትና አደጋ ውስጥ የወደቀው የሰው ልጆችን ሕይወት ለማዳን ደግሞ ምናልባት international actor ኦችን በትላልቅ ወይም super power የምትላቸውን ወይም ደግሞ ዓለም ላይ ትላልቅ ተጽዕኖ ፈጣሪ የሆኑ ሀገራትን ጭምር የመሳብ እድሉ እየጨመረ ይመጣል። ስለዚህ ወደ ታችኛው ነጥብ ስታጣራ ምንም እንኳን በኢትዮጵያ ወሰነ ግዛት ውስጥ የሚከናወን ቢሆንም ከጀርባ የማይታዩ አካላት የራሳቸውን ጥቅምና ፍላጎት ለማስጠበቅ የሚያደርጉት ሽኩቻም ጭምር የዚህ የኢትዮጵያ civil war አሳዛኙ ገጽታ ነው።
በእርግጥ የኢትዮጵያ የእርስ በርስ ጦርነት አሁን live እየተካሄደ ያለ ስለሆነ ምንም ለብዙዎቹ ብናነሳው ምሳሌ ሊሆን የሚችል ወይም ደግሞ ሩቅ ምሳሌ መጥቀስ የሚጠበቅብን አይደለም። አንዱ አሁን በዚህ ግብር የሚያነሳው ቅድም የሁለት ወንድማማቾች በተለያየ መንገድ ተሰልፈው ሊያደርጉት የሚችሉ ጦርነት እንደሆነ ስንት ወንድሞቻችን ስንት ጓደኞቻችን እንዳጣን በግራና ቀኝ ተሰልፈው ማየት እንችላለን። በአሁኑ ሰዓትም አንዱ ወደ ፌዴራል መንግስት፣ አንዱ ወደ ትግራይ ተሰልፎ የሚዋጋ ብዙ ኃይል እንዳለ እናውቃለን። የእርስ በርስ ጦርነቱም እየከፋ መጥቷል። በዚህ የእርስ በርስ ጦርነት አንዱ ግን መሰረታዊ የሚባሉ ነገሮችን ይንዳል፣ የህዝቦችን አብሮ ግንኙነት ይንዳል፣ ያሻክራል፣ ዘላለማዊ ቂምና በቀል እንዲያዝ ያደርጋል። ይሄ ደግሞ ዋነኛ ምክንያቱ የፕሮፓጋንዳው አነሳስና የስብከት ሂደቱ ነው። ነገር ግን የ civil war ን ተጨማሪ ክፉ ሊያደርጉት የሚችሉት ነገሮች የሉም ወይ? ምንድን ናቸው? እነሱ ላይ ብናተኩር ጥሩ ነው።
አዎ፣ በኢትዮጵያ ታሪክ ውስጥ የእርስ በርስ ጦርነት በተካሄደባቸው ውስጥ ዘመናቱ ራሱ ሲጠሩ ደስ አይሉ። የእልቂት ዘመን፣ የጥፋት ዘመን፣ የፍጅት ዘመን፣ የሽብር ዘመን እየተባሉ ነው የሚጠሩት። ለምሳሌ የሩቁ ሳንሄድ የግራኝ አህመድ ይልማ ደሬሳ በጻፉት የ16ኛው ክፍለ ዘመን ስትመለከት የጥፋት ዘመን ነው የሚባለው፣ የእርስ በርስ ጦርነት ነው። እሴቶቻችን፣ መጽሐፎቻችን፣ ተቋሞቻችን፣ አጠቃላይ የኢትዮጵያ መስተጋብር ሙሉ ለሙሉ ነው ያፈረሰው። ብዙ የ structure የኢትዮጵያ structure መዋቅር ሙሉ ነው ያፈረሰው። የነበሩን የኢትዮጵያዊ እሴቶች፣ የነበሩ መጽሐፍቶቻችን፣ አሁን የሀገር ግንባታ ውስጥ አንዱ ያው knowledge ነው ይታወቃል። እና ይሄ የነበረው ሀገራዊ የሆነ እውቀትና ሀገራዊ የሆነው እሴት 17 ዓመታት በተደረገው ጦርነት ውስጥ ብዙ ነገር ነው የጠፋው እና ያ ዘመን የጥፋት ዘመን ይባላል። ብዙ ጠፍቷልና የልማት ዘመን ሊሆን አይችልም። ከዛ ቀጥሎ በአፄ ሱስንዮስ ዘመን ደግሞ 40 ዓመት ይሄ የካቶሊክን ለማስፋፋት ባደረጉት ጦርነት ውስጥ ይሄ ጄምስ ብሩስ በጻፈው መጽሐፍ ላይ በየቦታው ሬሳ ወድቆ ሰው ወጥቶ መግባት የማይችልበት፣ በየቦታው ሰውን ሬሳን እያለፈ የሚሄድበት ዘመን ማለት ነው። ምክንያቱም አንስተህ ለመቅበር የሚያስቸግር። ስለዚህ የእርስ በርስ ጦርነት እልቂት ነው። ወንድሙ በወንድሙ የሚጨክንበት፣ ልጅ በእናቱ የሚጨክንበት፣ ሁለት ወንድማሞች የሚጨካከኑበት። ሩቅ ሳንሄድ በደርግ ዘመን እኮ ኢህአዴግ ሆኖ የሚዋጋ ወንድም አለ፣ ደርጉ ነው የሚዋጋ እንትን አለ። ደርጉ በዚህኛው በኩል አለ፣ በዚህኛው ደግሞ ኢህአፓ፣ በዚህኛው መኢሶን እየተባለ እርስ በርሳቸው የአንድ እናት ልጆች ሆነው፣ ለአንድ እናት ስንል የግድ በሀገረ መንግስቱ ብቻ አይደለም። የአንድ እናት ልጆች ራሱ የአንዷ እናት ልጆቿ ተከፋፍለው የሚዋጉበት ነው እና ምንድን ነው ካልን ከፍተኛ እልቂት የሚፈጸምበት እና የሀገረ መንግስቱን አደጋ የሚጥልበት ጦርነት ነው አንዱ ባህሪ።
የ civil war ባህሪዎች እዩ።
እንግዲህ civil war ባህሪያቶቹ አንደኛ በአንድ ወሰነ ግዛት ውስጥ የሚወሰኑ አካላት በመብቶች አለመጠበቅ የሚያነሱት ቅድም እንደዘረዘርኩት አይነት ነው። ሁለተኛ ለረጅም ጊዜ የመቆየት እድልም አለው። ለምን የመመርቀዝ እድሉ በጣም ሰፊ ነው። ሶስተኛ ምናልባትም በቀጥታ civilian ላይ targeted የሆነና ከጦርነቱ ጋር ንክኪ የሌላቸውንም አካላት የሚያካትት ባህሪያቶች እናያለው። ብዙውን ጊዜ civil war በስልጣን ላይ ለመቆየትና ላለመቆየት የፖለቲካውያን መሪዎች ለህዝብ ታማኝ ካለመሆን ጋር፣ ለህዝብ ጥቅም ታማኝ አለመሆን ጋር፣ ያው ወንበሯን ላለመልቀቅ ሊሆን ይችላል። በማንኛውም side የሚያደርጉት ትንቅንቅና ህዝብን ወደዛው እንዲገባ የሚጋብዙበት፣ ለዛም የፕሮፓጋንዳ ማሽናቸውን የሚጠቀሙበት ጭምር ሆኖ ታገኘዋለህ። ክፋቱ የምትዘምተው በየትኛውም አቅጣጫ ቢሆን ወደ ራስህ ወንድም ነው። ይሄ ደግሞ ምናልባት በቶሎ ሊንጠፍ unjustness ኡን ወይም ደግሞ ፍትሐዊ አለመሆኑን የሚያራዝመውና የሚያቆየው ይሆናል። በተጋድሎ ሀገር ማቆየት፣ ወሰነ ግዛቷ እንዳይደፈር ማድረግ፣ ብሔራዊ ጥቅሞችን ለማስከበር ከምታደርገው ጦርነት እጅግ ተጻራሪና የእኔና የአንተ የእርስ በርስ የወንድማማቾች እልቂት ነው።
የፕሮፓጋንዳ ባህሪዎቻቸው አሉ። በተለይ በዚህ አንዱ አስከፊ የሚያደርገው የምትከተለው ፕሮፓጋንዳ ቀጣዩን ህይወትና የሀገሩን ጉዞ ወይም የሌሎችን ህዝቦች የቀሪ ትውልድን ያበላሽ መሆኑን ነው። አሁን በኢትዮጵያም ተጨባጭ ካለው ሁኔታ አንጻር ማንሳት እንችላለን።
አዎ፣ እንግዲህ ፕሮፓጋንዳ targeted group አድርገህ disseminate የምታስፋፋው information ነው። ገብሬን target ሳረግ የገብሬን attack ለማድረግ የሚሆን ወይም ደግሞ የገብሬን ድጋፍ ለማግኘት ሚስተር ኢዮብ የሚያቀናብረው ምናልባትም በከፊል የሐሰት ዜና ሊሆን ይችላል። በሁለቱም ተፋላሚዎች በኩል ስታይ፣ mainly ፊት ለፊት ባሉ ተፋላሚዎች በኩል ስታይ አሳዛኝ ፕሮፓጋንዳዎችን ትሰማለህ። በ TPLF እና እዛ አካባቢ ባሉ የትጥቅ ትግል አራማጆች ፋሽስቱ የአብይ ቡድን፣ ፋሽስቱ የሚባል ነገር እሰማለሁ። በዚህኛውም በኩል እመጣበታለሁ። ብዙ ድክመቶችን ታያለህ። ለእኔ ፋሽስታዊ ቁመናና ፋሽስታዊ ምንነትን በአግባቡ ታውቀዋለህ። ይህን ወደ ህዝብ ከማድረስና እውነቱን እንዳይደርሳቸው ከማድረግ በፊት ዓለም ላይ ፋሽዝም ምን አድርሶ ሄደ? ሁለተኛው የዓለም ጦርነት ምን አይነት ስርዓተ መንግስት ነበር? ምን አይነት ብረት አዝናቢና ለጎረቤቱ ለዓለምም ሰላም እንዲሁም ወሰን ተሻግሮ ኢትዮጵያን ድረስ እስከ ማምጣት የደረሰ የሙሶሊኒ አይነት መንግስት ነው ፋሽስት፣ ወይም የፍራንሲስኮ ፍራንክ አይነት መንግስት ነው። ይህንን እዚህ አሁን ያለው የኢትዮጵያ መንግስት የማያሟላውና ሊሆንም የማይችለው ነው። ስለ እውነቱ ከሆነ ወሰን ተሻግሮ ሄዶ ጎረቤት ሀገራትን አልወረረም። ምናልባትም ሙሉ ለሙሉ ሁሉንም ተቋማት ወደ militarized ለማድረግ የመሄድም አቅምም ፍላጎትም ያለው አይነት ነገር አይደለም። ብዙ ድክመቶች ያሉበት፣ ብዙ ስህተቶችን በመስራት ላይ የሚገኝ ስርዓተ መንግስት ቢሆንም ፋሽስታዊ ቁመናን የማሟላት እድሉ ፋሽዝምን ካለማወቅም ጭምር ይነሳል። ሆኖም ይሄ መረጃ በትግራይ ወጣቶች ዘንድ እጅግ ሰርጾና ተቀባይነትን አግኝቶ ነው የምታየው። እንደ ዘላለማዊ እውነታ ነው የሚታየው። በቃ የምዋጋው የምታገለው ፋሽስቱ የአብይ አህመድን መንግስት ለማስወገድ ነው የሚለውን ታያለህ። በዚህኛው በኩል ደግሞ ሰብአዊ መብት ጥሰቶችን በተመለከተ ዓይንን በጨው አጥበህ ሰብአዊ መብት ጥሰቶች እንዳሉ ትተው ሰብአዊ መብትን ለምን አታከብርም የሚሉ የምዕራብም ይሁን የሌሎች ሀገራት መንግስታት ለሚያነሱበት ጥያቄ አይ እኔ የአፍሪካን የፓን አፍሪካን ተምሳሌት ስለሆንኩ ምናልባትም ቀንተውብኝ ነው የሚል ደግሞ ከዚህኛው ወገን ሲሰማ ትሰማለህ። ያሳፍራል። ይሄ መስማት በራሱ በዘር በጣም የሚፋጅ፣ ኢኮኖሚው የደቀቀ፣ እርስ በርስ መተማመን ያቃተው ህዝብ የራሱን አንድነት ሳያስከብር የአፍሪካ የፓን አፍሪካኒዝም ተምሳሌት ስለሆነ አይደለም ምዕራባውያን ጣልቃ በመግባት ወይም ጫና በመፍጠር ሰብአዊ መብት እንዲከበር ያለሰለሰ ጥረት እያደረጉ ያሉት። ይልቁንስ የህፃናት፣ የእናቶች፣ የሴቶች መብት ወይም ደግሞ ከጦርነቱ ጋር ቀጥታ የሌላቸውን ግንኙነት የሌላቸውን አካላት ህይወት ማትረፍ ግዴታ አለብህ፣ ሰብአዊነት ወሰን የለውም ከሚል አንጻር ነው። ሆኖም በሁለቱም side ስታየው ጦርነቱ በቀላሉ እንደማያልቅ የተረዱት ይመስለኛል። ሁለተኛ ጦርነቱ ምን ያህል devastating impact እንዳለው፣ ምን ያህል መልካም ስምን ሊያጠወልግ እንደሚችል ሁሉ፣ የግል የ leadership ነገሮችን በሙሉ እንደሚያበላሽ ያዩት ይመስለኛል።
ሆኖም በሁለቱም side እንደዚህ አይነት የተሳሳተ information አሁን ያልኩ የሁለተኛው የ Pan African ተምሳሌት ቀጥታ ከመንግስት official ሚዲያዎችን አልከታተልም በብዛት፣ ግን የመንግስት pro government የሆኑ የሚዲያ outlet ኦች በሙሉ ይህንን ነው የሚሉ። ሰብአዊ መብቶችን እንድታከብር የሚያስገድድ እኮ ዓለም እየተመራ ያለው አንደኛው የዓለም order ሰብአዊ መብትንና ዲሞክራሲ ማክበር። ከዚህ ውጭ ስትሆን የምታወራረደው ሂሳብ ጠንካራ ሂሳብ ይኖርሃል። ይህንን አለማክበር ሲያክትብ no እኔ የ Pan African ተምሳሌት ስለሆንኩ ሌሎች ምዕራባውያን ቀኑብኝና ቅስቀሳ እያካሄዱብኝ ነው፣ ጫናም እየፈጠሩብኝ ነው፣ coerce እያደረጉኝ ነው ማለት የትም አያደርስም። ልክ እንደ ፋሽስቱ የፕሮፓጋንዳ means። ሆኖም እነዚህ ወሬዎች እጅግ ጦርነቱ ላይ ትልቅ ትልቅ ተጽዕኖ ፈጥረው ያው ወንድ መበላላቱ ቀጥሏል።
አንዳንድ በኢትዮጵያን ራሳቸው መንግስት ደጋፊዎች የከፈቷቸውን ትንንሽ ተቋማትም ዓለም አቀፍ ተቋማት እንደዚህ አሉ በማለት ዜና ሲያናፍሰው አያለሁ። ሰሞኑን አንድ fact check ብሎ ይዞ የወጣ አንድ ተቋም እንደዚሁ በቅርብ ጊዜ የተከፈተ፣ በኢትዮጵያውያን የተከፈተ፣ በኢትዮጵያውያን ስም GoFundMe የሚያዘጋጅ ዓለም አቀፍ ተቋም በኢትዮጵያ ላይ ተመሳሳይ አይነት የሚዲያ ፕሮፓጋንዳ በህወሓት ኃይሎች ተከፍቶ እንደነበረ አረጋገጠ የሚል የመንግስት ሚዲያዎች ይዘው የወጡት በጣም አስደንጋጭ ሀሰት አይቻለሁ። ማለት ፕሮፓጋንዳውም ስንሰራው ልክ መሆን አለበት። ራሳቸው የመንግስት ሰዎች GoFundMe ው እንኳ እዛው ሳይዘጋ ሳይቋረጥ እያለ እንደዚህ አይነት ነገሮችን ይዘው ወጥተው በአንድ ቀን በተመሳሳይ ነው። በእርግጥ ያህን አላደረጉም ማለት አይደለም የህወሓት ሰዎች ወይም ምናምን፣ እሱ ሌላ ጥናት ይፈልግ ጉዳይ ነው፣ የእኔ መልስ ስላለ። ነገር ግን እንደዚህ አይነት አይን ያፈጠጠ ደረቅ ሀሰትን ይዞ መጥቶ ወቁልኝ ማለት በመንግስት በኩል ስህተት ይመስለኛል። ሌላ ንግግሮች አሉ፣ ስድቦች፣ ሰይጣኖች እንደዚህ እንደዚህ የሚሉ ብቻ መቋቋም አንችለው፣ ጆሮ መቼም አይችለው የለም ይባላል። የሚሰማውን እየሰማህ የምትለቀውን እየለቀክ ብዙ ትሄዳለህ። So በዚህ ጦርነት ያየነው ይሄ የ civil war ኡ አደገኛነት ነው። አሁን ድጋሚ በአገረሸው ጦርነት ላይ እስካሁን ድረስ በዚህ 2 ቀን ውስጥ እንደዚህ አይነት የቃላት ውርወራውን ህወሓቱና አሸባሪው ከሚለው የመንግስትና የትግራይ ኃይሎች ሚዲያዎች ውጭ በግልጽ ወጥተው ሰዎች አላየንም። ከዛ በፊት በነበረው ግን በጣም አስደንጋጭ፣ በጣም አሳቃቂ፣ ከአንደበታቸው በማር የጣፈጠ ቃላት ይወጣ የነበሩ ሰዎች አውሬ ሆነው ያየንበት አስከፊ ጊዜ እንደነበረ አስታውሳለሁ። ምናልባት ገብሬ ተመሳሳይ ነገሮችን እዚህ ላይ ማንሳት ትችላለህ።
አዎ፣ ምንድን ነው ፕሮፓጋንዳ ትንሽ ትንሽ እውነት ሲደመር የተወሰነ exaggerate ማድረግ ነው አደለ? ኢትዮጵያ ላይ ብዙም ያን ከታሪክም ጀምሮ አሁንም ያለው ትንሽ የተጋነነ ነው የሚሆነው። ትናንትና አንድ የፖለቲካ ተቋም የፖለቲካ ፓርቲ የጻፈውን እያየሁ ነበርና ጦርነቱ ተቀሰቀሰ፣ ባንዳዎች ደስ ይበላችሁ፣ ሰላም ይምጣ እያላችሁ ስትጮሁ የነበረ ይላል። አሁን እንዲያው ሰላም ይምጣ ብሎ መጮህ እኔንም ጨምሮ ለሀገሪቱ ሰላም ይምጣ ማለት አሁን ከባንዳነት ጋር ምን ያገናኘዋል?
የሰላምንም የባንዳንም idea ለመረዳት ነው።
ምን ማለት ነው ሲጀመር? የፖለቲካ ፓርቲ ተቃዋሚ የፖለቲካ ፓርቲ ሆነህ ወይ መጀመሪያ መንግስትም የመጀመሪያ አማራጭ ሰላም ነው እያለ ሁለታቸው በኩል የትኛው እንደተገደደ ባናውቅ ሁለታችንም ተገደን ነው እየገባን ያለ ነው እያሉ ባሉበት ሁኔታ ውስጥ ባንዳዎች ወይ ደስ ምንድን ነው ደስ ይበላችሁ ስለ ሰላም ስትጮሁ የነበሩ ባንዳዎች ተጀመረላችሁ ምን ማለት ነው? በዓለም ታሪክ ውስጥ እኮ እነ አብርሃም ሊንከን የምናደንቃቸው የሰላምን አማራጭ ይዘው ስለታገሉ ነው። በህንድ ውስጥ እነ ማህተመ ጋንዲ፣ በደቡብ አፍሪካ ውስጥ እነ ኔልሰን ማንዴላ በዓለም ታሪክ ውስጥ እስካሁን ስማቸው ከፍ ብሎ እንትን የሚለው እኮ ሰላማዊ የትግል አማራጭ ይዘው ስለመጡ ነው። ለምንድን ነው ሰው ሰላም ይስፈን ስላለ እንደ ባንዳ የሚቆጠረው? ምን ማለት ነው? እሷ ባንዳ ስትል በጣም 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 የሚገርም። ለምሳሌ በጦርነቱ ወቅት በመጀመሪያው ጦርነት ውስጥ የነበረው ገለልተኛ መሆን አይቻልም፣ በቃ አንዱን ያዙ ሲባል ነበረ። ምን ማለት ነው ገለልተኛ መሆን አይቻልም?
ጦርነት ይቁም ማለት ያኔ ያስከስሳል፣
ያስከስሳል። ግን መሆን የለበትም። እኛ የሰላም አማራጭ ይምጣ ማለት እንደ አንድ አማራጭ እንጂ ገለልተኛ መሆን አይደለም። ሁለታችሁ ስትዋጉ ኢትዮጵያን ታጠፋላችሁ። ስለዚህ ኢትዮጵያን የማትጠፋበት መንገድ ይመረጥ። ሁለታችሁ ስትዋጉ ተሸናፊዋ ኢትዮጵያ ናት። ስለዚህ ኢትዮጵያን የምታሸንፍበት system ይፈጠር ማለት ገለልተኛ መሆን አይደለም። ገብቷል? ይሄን ማለትም ባንዳ የሚያስብል ምንም ነገር የለውም። በሃይማኖትም በፍልስፍናም በፖለቲካም ጦርነት ተፈላጊ አይደለም። በፍልስፍና ካየነው የድንቁርና ውጤት ነው። በፖለቲካ ካየነው የፖለቲካ ክስረት ነው። በሃይማኖት ካየነው ደግሞ ሰዎች ወይም ህዝብ ደግሞ በእግዚአብሔር ላይ ሲያመጽ እግዚአብሔር ጦርነት እንደሚያውጅ ነው በተለያየ የሃይማኖት አባቶች ሲያስተምሩ የምናውቀው እንጂ የሰላም አማራጭ ያቀረበ ሰው ባንዳ ተብሎ በምን አይነት መስፈርት እንደሚጠራ እኔ አላውቅም። ስለዚህ ይሄ የፕሮፓጋንዳችን ቆሻሻነት የሚያመለክት ይመስለኛል። ለቃሉ ይቅርታ። ስለዚህ ፕሮፓጋንዳው አንደኛ target ስታረግ ህዝብ target ማድረግ የለብህም። የመጀመሪያው ህዝብ ላይ target መሆን የለበትም። ቢያንስ ቢያንስ ጦርነቱ ላይ የሚዋጉት አካላት ላይ ቢሆን ችግር የለውም። በፊተኛውም ጦርነት ያየነው አሁንም እያየነው ያለ ነው ያንን ነው። በሁለተኛ ደረጃ ደግሞ የአማራጮችን ሁሉ የምትዘጋ መሆን መቻል የለበትም። ያ ጦርነቱ አንድ አማራጭ ነው ይሁን፣ ግን ሌሎች አማራጮች ደግሞ የሚያቀርቡ ሰዎች በሌላ ሊሸማቀቁበት በሚችሉ ነገር አሸማቀህ አፋቸውን የማዘጋት ስትራቴጂ ትክክል አይደለም። እንዴ ትክክል ነው ብዬ አላስብም። Okay፣ እነሳቸው የራሳቸው መንገድ አላቸው። እኛ ደግሞ እንደ ዜጋ የራሳችን አማራጭ አለን። ልንደመጥ ይገባል። ሀሳባቸው ይግዙት አይግዙት የራሳቸው ጉዳይ ነው። ግን ቢያንስ የምታቀርበውን ሀሳብ የሚያስከስስ የሚያስገርም መሆን መቻል የለበትም የሚለውን ሀሳብ ለመስጠት ነው።
መልካም። ምናልባት የ civil war ም የእርስ በርስ ጦርነትን አነሳን እንጂ የእኛም ሀገር ጉዳይ detail ብናየው በራሱ ለዓለም ራሱን ችሎ ብዙ የሚያስተምር ነገር ያለው በኢትዮጵያ ላይ ብቻ እንኳን አይደለም፣ በአውሮፓ የተካሄዱት ሌሎች ቀርቶ ማለት ነው። ነገር ግን በእኛ ሀገር ሁኔታ ፍጹም በአንድ side ፍጹም በሌላ side መቆም በሚል መርህ የሚመራ ስለነበረ ብዙ ሰው sacrifice አድርጓል። ከዚህ አንጻር ደግሞ አማራጭ የፖለቲካ ሀሳብ ይዘው ይመጣሉ የሚባሉ ሰዎች እንደገና አማራጭ የፖለቲካ ሀሳብን የሚደፈጥጡና የሚንዱ ወይ ከመንግስት ከዚህኛው ጎን ቁም ወይ ከዚህኛው ጎን ቁም ብለው የሚመጡ የመሀል በርን የሚያጠፉ ኃይሎች ነው እንመለከታለን ብዙ ጊዜ ማለት ነው። እኔ በጣም በሚገርም ሁኔታ ተቃዋሚ ፓርቲዎች በእንደዚህ አይነት ሁኔታ አማራጭ ሀሳብ ማምጣት ነው ያለባቸው። ነገር ግን አማራጭ ሀሳብ ያላቸው ሰዎችን እንዲታሰሩ፣ አማራጭ ያላቸው ሀሳቦች ወደ አንዱ እንዲሆኑ ወይም ወደዛ እንዲሆኑ የሚያመቻቹት በአብዛኛው ተቃዋሚ ፓርቲዎች ነው እንመለከታለን። በተለይ ለመንግስት ቅርብ ነው የሚሉ ኃይሎች ማለት ነው። ነገር ግን የእርስ በርስ ጦርነት አለ። በእኛም ሀገር አሁናዊ ሁኔታ መንግስት ለሰላም ድርድር እቀመጣለሁ እያለ የፌዴራል የትግራይ ኃይሎችም እንደዛ እያሉ ነበር። ግን ለሰላም ድርድር መቀመጥ ማለት ጦርነት የለም ማለት ነው ወይ? ጦርነት የለም ማለት የሰላም ድርድር የለም ማለት ነው ወይ? ዓለም ላይ ሲያየናቸው እነዚህን አያሳዩም ወይ? የቢላንተ ላንሳስ።
ምንድነው ሙሉ ለሙሉ ድምሰሳ አይደለም። የሰላማዊ አማራጮች በተለያዩ ግንባሮች ላይ በደንብ ትቧቀስና የሰውና የቁሳቁስ ውድመቶቹ የትም እንደማያደርሱ ስታቅ ለሰላም አማራጮች ትገደዳለህ። የሰላም አማራጮች ከቅድመ ድርድር እስከ ፍጻሜ ድርድር በጣልቃ ገብ የሚሆን በፊት ለፊት ደረጃ ወይም ደግሞ የ shuttle diplomacy ሁለቱንም ሄዱ በሚያናግር ኦሉሴጉን እንዳደረጉት አይነት ታደርግና በስምምነት ነው መታስራቸው። ከዚህ ባጓደል ይሄ ልሆን፣ ከዚህ ባጓደል ይሄ ልሆን። በአይነቱ ወደ ህዝብ የሚደረግ ጦርነት ሙሉ ህዝቡን ካልጨፈጨው፣ አሁን ትግራይ ውስጥ ብታይ ሙሉ ለሙሉ ድጋፍ አለው ትግራይ ውስጥ ያለው ስርዓት። እያንዳንዱን ቤት አውጥተህ ገለህ አይደለም overtake የምታደርገው። ያ እንዲሆን ማንም ሰው አይመኝም። ምናልባትም የሚቀጥሉት ምዕራፎች የሚሆኑት መቧቀስህና በደንብ አቅም በዝረራ መውደቅ ሲታወቅ ስለ መዘረርህም ማረጋገጫ ትፈልጋለህ እና ያንን በስምምነት ታስረዋለህ። የዓለም ጦርነቶች እንዳለ መጨረሻ ላይ በ peace treaty ነው የሚያልቁት። ከዛም በላይ ላልሻገር፣ ከዚህም በላይ ለምን ፖለቲካዊ cause ኦችን አታጠፋቸው? እኔ እርግጠኛ ነኝ እያንዳንዱ የትግራይንስ ብዙ የትግራይ ማህበረሰብ አባላት ውስጥ በዚህ ጦርነት ቀጥተኛ directly affected ሆነዋል። የተቀረን ኢትዮጵያውያን በሙሉ ደግሞ በዚህ ጦርነት ውስጥ በተለያየ በቀጥታ የሚሆን በቀጥተኛ ተራቁተናል። በገንዘብ በ material ደረጃ ብታየው በገንዘብ በተለያዩ ውስጥ እነዚህ ጉዳዮች እንዲሁ የሚጠፉ ጉዳዮች አይደሉም። ምናልባት ህወሓት የምትለው or TDF የምትለው የ military ኃይል እንኳን እንደ ጉም በኖ ይጠፋል ብትል cause ሆኗል በህዝቡ ውስጥ። ስለዚህ ያን ለማድረግ ወደ ሰላም agreement ኦች ውስጥ ሄደ ከእንደገና ደግሞ የ political ስራ ሰርተህ ነው ምናልባት ከዛ በኋላ የሚሆነውን order ልታበጃጅ የምትችለው። ከዛ በዘለ ይሄ ነው እያመረቀዘ የሚመጣ ነገር፣ ቂምን እየወለደ የሚመጣ ነገር መጨረሻው በዚህ ደረጃ ነው ሊቋጭ የሚችለው ብዬ አምናለሁ። ቅድም ገብሬ ባለው ላይ ይሄ ባንዳ፣ terrorism፣ ሌላም ሌላም ፖለቲካ ፓርቲዎች ብቻ አይደሉም። በቃሉ የሚገርም ገለልተኛ ምሁራን የሚባለውንም ነገር እኛ ጋር አታየውም። ወይም ካሉ በቃ ጥጉን ይዘው ህይወታቸውን እየኖሩ ነው የሚመስልህ። ለምን እነዚህ የ political terminology ዎች ላይ በድፍረት ወጥቶ እንኳን ትንታኔዎችን የህዝብን ግምት እንዲሰፋ የሚያደርግ ሰዎች አልገጠሙኝም። እንደነገርኩ ፋሽዝምን በትክክሉ አብራርቶ አለመግለጽ፣ ሽብራዊ ልክ መስከረም 9/11 ላይ ያየነው አይነት ጥቃት ከዚህ ከአሁኑ ጋር ምን ያገናኘዋል kinds of terrorism ን ብለህ በትክክሉ የማድረስ፣ ባንዳነት ምንድን ነው? በብሔራዊ ጥቅም ላይ መደራደር አይደለም ባንዳነት። ማን ነው በኢትዮጵያ ብሔራዊ ጥቅም ላይ የተደራደረው በአሁኑ ወቅት? ማን ነው ከምን ተበድሮ መሳሪያዎችን የተለያዩ ጉዳዮችን እያመጣ እየተዋጋ ያለው? ባንዳ ምንድን ነው? መቼ የተፈጠረ? በኢትዮጵያ የ political ታሪክ ውስጥ እንዴት ሊዘራና ሊበቅል ቻለ? የሚል ደፋርና ግልጽ የሆነ ሰዎችን ከብዥታ የሚያድን ትንታኔዎችን የሚሰጡ አካላት አታዩ።
Either ከሁለቱ በአንዱ side ገብተዋል፣ ወይም ደግሞ ምናልባት ጤናማ አይምሮ ኖሯቸው ደግሞ ጥጉን ይዘው ወይ ያስተምራሉ ወይ የሆነ መስሪያ ቤት ተቀጥረው ይኖራሉ። እና ይህንን ነው ሁሌም የመፋጠጥ፣ የመገዳደል የምናምን ጉዳዮች ውስጥ አልወጣንም። ከዚህ የችግር ቀለበት መውጫውን እንግዲህ ጌታ ያውቃል።
እሺ፣ ጌታ ከማወቅ በፊት እንዴት እንወጣለን የሚለው እናነሳለን። የእርስ በርስ ጦርነትን ስናነሳ ብዙ ጊዜ ጎጂነቱ ይነሳል። ግን ጥቅም አለው ብሎ ደግሞ የሚዋጉ ኃይሎች ጥቅም አለው ብሎ ነው የሚዋጉት። ይህ የእርስ በርስ ጦርነት ጥቅም ምንድን ነው? ለማን ነው ብለህ ሳስበህ ታውቃለህ? ገብርኤል?
አዎ፣ እንትን እንዳልከው እኔም እንደዛ የኢትዮጵያ ታሪክ የእርስ በርስ ጦርነት ስለሆነ የተወሰነ search አድርጌ ነበር እና ምንድን ነው የእርስ በርስ ጦርነት በገዥና በተገዢ፣ የ psychological makeup ኡ ማለት ነው። በተገዥና በገዢ፣ በኢምፔሪያሊስት እና በዛ በታች ደግሞ በሚገዙ ተደርጎ ይሄ የባሪያ ግዛት ተብሎ ነው የሚታሰበው። ያው ሊገዛህ ነው፣ ባሪያ ነው። ስለዚህ ባሪያ እድሜ ልክህን ባሪያ ሆነህ ከምትኖር በቃ ብትሞት ይሻልሃል ይላል እኮ። አሁን የእድሜ ልክ ህወሓት መጥታ እንዲህ ከምትል በቃ ይሄን ያህል ሰው ሙቶ ይሄን ያህል ቢቀር ይሉሃል። ይሄ የእርስ በርስ ጦርነት ከባሪያና ከገዢ ጋር አያይዘው ስለሚያገናኙት ነው። አሁን እዛ ላይ ያ ሁሉ ረሃብ ታግሶ፣ ያ ሁሉ መከራ እንደዛ ሆኖ እንዲህ የሆነ ያለው ህዝቡ ለምን ይመስላል? በቃ እድሜ ልክህን ባሪያ ሆነህ ከምትኖር በቃ ብትሞት ብለው የተሰራውን ስራ ህዝቡን accept አድርጎታል። በቃ እድሜ ልክህን ባሪያ ሆኜ ከምኖር ተርቤ ብሞት ይሻለኛል ብሎ ህዝቡ እንዲወስን ነው ያደረጉት። ገብቶሃል? እንጂ እዚህ ያለው ኢትዮጵያዊ ነው፣ በአንድ ሀገር ውስጥ ነው ያለ ነው። ስለዚህ የፖለቲካ አለመስማማት ነው፣ የስልጣን አለመስማማት ነው ተብሎም አይደለም። እንደዛ የሚመስሉ ነገሮች ደግሞ አሉ። የጦርነቱን የፈጠራቸው ችግሮች ደግሞ አሉ። ይሄ መደፈሩ፣ ህዝብ ላይ ጥቃት መድረሱ፣ ይሄ የሰብአዊ መብት ጥሰት፣ አሁን ደግሞ ይሄ የመሰረታዊ የ service ነገሮች አለመኖራቸው ደግሞ ነው እንዴ ብለህ አይተህ እንትን እንድትል ያደርግሃል። መንግስት ይሄን አለማስተካከሉ እኔ ጥቅም ያገኝበት አይመስለኝም። እኔ አማካሪዎችም ይሁን እሱ ራሱ እንዴት እንደሚያየው አላውቅም እንጂ ክሳራ ካልሆነ ጥቅም የለውም። መሰረታዊ ጉዳይን ዘግተህ ለዛኛው ለሚሰራው ፕሮፓጋንዳ ትክክል ነህ አዎ እያልከው ነው እንጂ የምታገኘው ነገር የለም። ሌላውም ያለውን ማህበረሰብ ወደዛ እንዲጎትት የሚያደርገው ያን ነገር ነውና እንደ ተገዥና ተገዥ ስለሚታይ ነው። ባሪያ ሊያደርግህ ነው የሚመጣው። እድሜ ልክህን ባሪያ ሊያደርግህ ነው የሚመጣው። አሁን አፄ ምኒልክን ታያለህ፣ ወደ ደቡብ ያደረጉትን መስፋፋት ለምንድን ነው ከእንትን ጋር የሚያያዘው? ከቀኝ ገዢ ጋር። እሱን ስትመለከት ዋናው ባህሪ ሰው የሚሰራው ዲዛይን ለባርነት ነው የሚመጣብህ ተብሎ ስለሚሰራ ነው። ከዛ አንጻር ነው በዛኛው ደግሞ attack የሚያደርገው።
እዚህ ላይ ገብሬ ከተናገረው በዘለለ ምንድን ነው፣ ሁለቱም ኃይሎች ፍላጎት አሏቸው። የኢትዮጵያ መንግስት ሉዓላዊነትን የሚገዳደሩ፣ ሉዓላዊነት ከዚህ በፊት እንዳለው ከውጭ በሚደረግ ወረራ ሊጠፋ ይችላል። ውስጥ ተገዳዳሪና ከመንግስታዊ ቁጥጥር ውጭ የሆኑ የትጥቅ ትግሎች በሙሉ ሉዓላዊነትን ያጓድሉታል። ይህ ህግ ማስፈጸም ምናምን የምትለው ከዛ rebranch የሚያደርግ ጉዳይ ነው። በዚህም ምክንያት መንግስታዊ ሉዓላዊነትን የሚጻረሩትን አካላት ያጠፋል፣ ይዋጋል፣ ይደራደራል። ስለዚህ የመጀመሪያው አንደኛው TPLF እና የዛ አካባቢ ያሉት የ TPLF ዘመዶች ናቸው፣ ማለት የድርጅቱ ዘመዶች ናቸው። ስለዚህ እነሱን ሲያጠፋ ብቻ ሉዓላዊ መንግስት እንደሚሆን ያምናል። በ TPLF ም በኩል ካየኸው የ TPLF ጥቅም በዲፕሎማሲ፣ በፖለቲካ፣ በኢኮኖሚ መገኘትና achievable ሆኖ ስላልተገኘ በጥቅሙን ለማስጠበቅ እዛ አካባቢ እዛ affiliates የ TPLF ጋር የእሱን ጥቅም ለማስጠበቅ ጦርነት ውስጥ ይገባል። ብዙውን ጊዜ ጦርነት ውስጥ የምትገባው በቪየትናም ጦርነትና አሜሪካንን የዚህ በተለያዩ ከ Cold War ከዛም pre Cold War የነበሩ ነው ስታይ ጥቅምን ከማስጠበቅ ጋር የተያያዙ ነው። የኢትዮጵያ መንግስት ሉዓላዊነቱን ይፈልጋል። ሉዓላዊ መሆኑን በሙሉ አራቱም አቅጣጫ 360 አቅጣጫዎች በሙሉ ማረጋገጥ ስላለበት it went war with ትግራይ። በዛኛውም side ደግሞ ጥቅሙንና ማንነቱን ማስጠበቅ ያለብኝ ጉዳይ አለ ብሎ ስለሚያምን ወደ ጦርነት ይገባል። ሁለቱም በሰለጠነ መንገድ ጥቅምን ማስጠበቅ የማይችሉበት ነጥብ ላይ ሲደርሱ ያው ይቧቀሳሉ ማለት ነው።
በዚህ የእርስ በርስ ጦርነት ውስጥ actor ኦች አሉ። ከሁለቱ ወይም ከሚዋጉ ኃይሎች ውጭ ሌሎች actor ኦች አሉ። እነሱን ብናያቸው መልካም ስለመሰለኝ ነው። በኢትዮጵያ የእርስ በርስ ጦርነት ውስጥ በተለይ አሁን ባለው ሁኔታ ውስጥ በጣም በርካታ ኃይሎች ተሳትፎ አላቸው።
ዓለም አቀፍ ተቋማትም የጎረቤት ሀገራት የኢሳያስ አፈወርቂን ጨምሮ እንደዚሁ ደግሞ ከሚዋጉ ኃይሎች ስር ያሉት ቀደም ሲል ስናነሳቸው የነበሩ ታዋቂ ሰዎች ሊሆን ይችላል፣ ፖለቲከኞች ሊኖሩ ይችላሉ። እነዚህ የእርስ በርስ ጦርነትን በማባባስ ውስጥ ምንስ ሊያተርፉ ይችላሉ? እነዚህ actor ኦችንስ እንዴት ታያቸዋለህ? ገብሬ?
Actor ኦቹ ብዙ ስለሆኑ ይሄ ነው ይሄ ነው ብሎ ጠቅላላ አድርጎ መልስ ለመስጠት በጣም ይከብዳል። ግን አሁን በኢትዮጵያ አሁን ባለው ነባራዊ ሁኔታ ጦርነት ራሱ ንግድ የሆነ ይመስላል። አንዳንድ አለ አሁን በመስሪያ ቤት ምናምን ስንሰማ ጦርነት ተጀመረ ሲባል ደስ የሚላቸው ሰዎች አሉ። መስሪያ ቤት ያለው ሰውዬ ሲታሰርላቸው ሌላ በጉቦ ደግሞ ሌላ ሰው ለመቅጠር ማለት ነው። እና የሚፈልጉት ነገር ፌስቡክም ላይ የምታዩ አሁን ያለው ሲያዩት ደስ የሚላቸው ሰዎች አሉ። እንዴት ጦርነት ደስ ይልሃል? እኔ በጣም የሚገርመኝ ጸበል ይዞ አይደለም የሚመጣው፣ ወይ ውሃ ይዞ አይደለም የሚመጣው፣ ሞት ይዞ ነው የሚመጣው። ጦርነት አይደል ማፈናቀል ይዞ ነው የሚመጣው። ስንት ዓመት ስልትኖሩ እኔ በጣም የሚገርመኝ እና ዋናዎቹ ከጦርነቱ ተጠቃሚ የሚሆኑ አሉ። መንግስት ይወቃቸው አይወቃቸው አላውቅም። በተለያየ ምክንያት መስሪያ ቤት ላይ ጠቁሞ አሳስረው በሱ ቦታ ላይ ሌላ ሰው ተተክቶ በሚተካው ላይ የሆነ ነገር ጥቅም ለማግኘት ከዛ ያኛው ሰውዬ መጥቶ ይጉላላል፣ ስራ ያጣል፣ የተለያየ ታርጋ ይለጠፍለታል፣ ወይ ጁንታው ወይ የሆነ ነገር እንዲህ እያሉ የሚኖሩ ከዚህም ትርፍ የሚያገኙ actor ኦች አሉ። ጠበብ ስናደርገው ሰፋ ስናደርገው ይሄ ኢትዮጵያ ስትዳከም የራሳቸው ብሔራዊ ጥቅም ለማስጠበቅ የሚፈልጉ ሀገራት ሊኖሩ ይችላሉ። አጠቃላይ ትግራይ ላይ ያለውን መዳከም አንዱ የኢትዮጵያ የማዳከም ስትራቴጂ ተደርጎ የሚታይ ሊኖሩ ይችላል። በኢትዮጵያ መፈራረስ ላይም የራሳቸው ሉዓላዊ state ወይም ሀገረ መንግስት ለመመስረት የሚፈልጉ ሊኖሩ ይችላሉ። ያን ሰፋ አድርገህ ስታየው በጣም ሰፊ ነው የሚሆነው። አሁን በጣም አሁን በ2 ቀን አሁን ባለው ባየሁት ነገር ውስጥ ግን ልክ ዘመነ መሳፍንት መግደል፣ ጦርነት ማወጅ፣ ክላሽ ይዞ መዞር እንደ ስራ ነበር የሚቆጠረው። በዛ ስራ ነው የምትኖረው። ያንን አፄ ቴዎድሮስ ሲመጡ ያንን ሲያዩ ነው እንደገና በጣም አጸያፊ የመገዳደል የበዛበት እንደ ስራ የተቆጠረበት አስተሳሰብ ስለነበረ እሱን ለማስተካከል የሄዱበትን ደግሞ ሌላ ጦርነት ፈጥሮ ደግሞ እሳቸው እንደ ጨካኝ የጭካኔ ዘመን አሁን እሳቸው አንዳንዶች ሲጽፉት የጭካኔ ዘመን ይሏል። እነሱን ለማስተካከል የወሰዱትን እርምጃ ደግሞ ሌላ ችግር ይዞ መጣና actor ኦቹ ከዛ አንጻር ነው እኔ የማያቸው።